ጌታ ይመስገን። አሜን ለማለት እኮ መደገም የለበትም። ከደገምኩት ለእኔ ነው እያላችሁ ያላችሁት። ለጌታ ከሆነ አሜን የምንለው በቃ ነቅተን ነው ማለት ያለብን። ጌታ እየተመሰገነ ይሁን። እግዚአብሔር አምላካችን እናመሰግናለን። እስቲ ተነቃቅተን በመካከላችን ያለውን እግዚአብሔር እናከብረዋለን። ሰዓታችን ሄዷል። ቢሆንም አጠር ያለ እግዚአብሔር ቃል እንካፈላለን። በመካከላችን ያለውን እግዚአብሔር ከፍ ከፍ እናደርገዋለን። እስቲ ጌታን ከፍ ከፍ እናደርገው። ምንድን ነው ወደ ልቤ የሚመጣው የሚመላለሰው? እግዚአብሔርን እያመለክነው እያለን መጽሐፍ ቅዱስ የሳባ ንግስት የሚላት ሴት፣ ጌታ ኢየሱስ ክርስቶስ ንግስተ አዜብ፣ ያው የደቡብ ንጉስ ማለት ነው፣ የሆነችው ሴት ስለ ሰለሞን ዝና ሰምታ ወደ ኢየሩሳሌም በጣም ረጅም ቀን ነው የተጓዘችው። ዝናውን ሰምታ እና ስትጓዝ ወገኖቼ በአንድ ቀን ስላልገባች ምድረ በዳ አቋርጣለች፣ ወንዝ አቋርጣለች፣ ብዙ ብዙ ነገር አቋርጣለች። ሌሊትና ቀን ተፈራርቆባታል። ቢሆንም ግን ሰምታ የሄደችው በኋላ ካየችው ጋር ሲተያይ ግማሽ ነበር። ምክንያቱም እኩሌታውን አልነገሩኝም አለች። እና ለሰማችው በኋላ ካየችው ጋር ሲተያይ ለእኩሌታ ለሆነው ነገር እንኳን ለሰለሞን ስጦታ የሰጠችውን የእግዚአብሔር ቃል ሲናገር 120 መክሊት ወርቅ ሰጠችው ይላል። ይሄ 120 መክሊት ወርቅ ሰለሞን ከተለያዩ አገሮች የሚያስመጣቸው፣ ከተለያዩ አገሮች ከተርሴስ እንደዚህ የሚያስመጣቸው፣ በጢሮስ መርከብ የሚያስመጣቸው ወርቅ ተጠራቅሞ በአመት 600 መክሊት ነው የሚለው። እና እንግዲህ ወደ አንድ አራተኛውን ወይም አንድ አምስተኛውን የሚሆን ወርቅ አምጥታ ሰጠችው። ከዛ ግን ስለ ቅመምና ሽቶ ሲናገር የሳባ ንግስት ያመጣችለትን የሚያክል ሽቱ በመጠን ከዛም በፊት ከዛም በኋላ አልመጣም ይላል። ጨርሶ ወደ ኢየሩሳሌም። እና ሙሉን ሰምታ ቢሆን ኖሮ ምን ትወስድለት ነበር? እንግዲህ ሙሉን ሰምታ ቢሆን በአገሬ ያለው እኩሌታውን አልነገሩኝም ያለችው። እና እኛ ግን ከዛ በላይ ነው ያየነው። ጌታ ስሙ ይባረክ። ከዛ በላይ ነው የሰማነው። ይቺ ሴት ወደ ሀገሯ መመለስ ነበረባት። ስትመለስ ያንን ክብር ይዛ መመለስ አትችልም። ያንን ክብር ማየት አትችልም። ትችላለች እንዴ? አትችልም። በእኔና በእናንተ ግን ልዩነት አለ። የትም ቦታ ስንሄድ ክብሩን ተሸክመን እንሄዳለን። የትም ቦታ ስንሄድ ጌታ አብሮን አለ። ለዚህ ነው እኮ ይዛ መሄድ ስለማትችል ልትሄድ ስትል ምን አለችው ሰለሞንን? ሁልጊዜ በፊትህ የሚቆሙ አገልጋዮችህ፣ ሁልጊዜ ይሄን ጥበብህን የሚሰሙት ምንኛ የታደሉ ናቸው አለች። ምክንያቱም እኔ አሁን ልሄድ ነው፣ ይሄንን የመስማት እድል የለኝም። ስለዚህ ባሪያዎችህ እንኳን የታደሉ ናቸው አለች። ጌታ እየተመሰገነ ይሁን። እና እሷ ይህንን ካደረገች እኔና እናንተ እማ እንዴት ገና የሚጠብቀን ክብር አለ፣ የሚጠብቀን በረከት አለ፣ የሚጠብቀን የጌታ እጅ አለ። እና እስቲ እንነሳና ጥቂት ደቂቃ ነው ግን ጌታን ከልባችን እናክብረው። ቅዱሳነ ጌታ በዚህ ከሰዓት በኋላ ያዘጋጀኸውን ማዕድ፣ ጌታ ሆይ እነሆ በጠረጴዛችን ላይ ያዘጋጀኸውን ማዕድ የኔ ጌታ እንድትመግበን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የእግዚአብሔር መንፈስ በዚህ ስፍራ ያለ ክቡር ጌታ መገኘትህ ይታወቀናል። የኔ ጌታ እነሆ አንተን መፍራት በዚህ ስፍራ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አንተን የሚፈራ ይጠግባል፣ ክብርህን ይጠግባል፣ በጎነትህን ይጠግባል፣ ሞገስህን ይጠግባል፣ ሕይወትህን ይጠግባል። ጌታ ሆይ በኢየሱስ ክርስቶስ እግዚአብሔርን መፍራት ይህንን ቤት አብዝቶ ይሙላው። ክብር ሁሉ ለአንተ ይሁን። በመፍራትና በመንቀጥቀጥ በፊትህ እንድንሆን እርዳን። ሙሴ ጌታ ሆይ የሚያየው የሚሰማው እጅግ የሚያስፈራ ነበረ። በጸጋ ውስጥም ብንሆን ጌታ ሆይ አንተ የምታስፈራ ታላቅ አምላክ ነህ። ዝነኛ አምላክ ነህ። ዝናህ የወጣ ታላቅ አምላክ ነህ። ጌታ ሆይ እናከብርሃለን። ነፍሳችን ከፍ ታደርግሃለች። ታላቅነትህን ትመሰክራለች። ክብር ሁሉ ለአንተ እናመጣለን። ጌታ ሆይ ለእኛ ትልቅ ነህ፣ ለእኛ ትልቅ ነህ፣ ገብቶን ትልቅ ነህ እንልሃለን። ሃሌሉያ። ጌታ ይባርካችሁ። ተቀመጡ። እግዚአብሔር አምላካችንን እናመሰግናለን። ቶሎ ቶሎ የምንመለከተው ዓላማ ያለው ሕይወትና እይታ የሚል ነው። እና ዓላማ ያለው ሕይወት አይኖቹ የተከፈቱ ናቸው። ያል ቅድም ዲቦራ ስትል ነበረ፣ purpose አለን አሁን አለች እና በ purpose ነው ይሄንን የምናደርገው። ሲጀመር purpose አልነበረውም። ሲወጡ እንደነገረችን ጓደኛዋን ሊሸኙ ሄዱ። በዛው evangelize የሚያደርጉ ሰዎች አዩ። ለምን አንመሰክርም አሉ እና ግን በታማኝነት ጓደኛቸውን የሸኙት last week ነው እና በታማኝነት ግን ይህን ሳምንት 3 ቀን ሄደዋል። ያለ ዓላማ የሚመራ መንግስት ካለ ውጤታማ አይሆንም። ያለ ዓላማ የምትጓዝ ቤተ ክርስቲያንም ካለች ውጤታማ አትሆንም። ያለ ዓላማ ቀኑን እንኳ ከኖርነው ቀኑን ተከናወን አልተከናወንን ልናውቅ አንችልም። ያለ ዓላማ መኖር የእግዚአብሔር ሕዝብ እድል ፈንታ አይደለም። በዓላማ ስንኖር ግን ጉዟችን ላይ ምንም challenge ቢገጥመን፣ በዓላማ ስንኖር ጉዟችን ላይ ምንም challenge ቢገጥመን challenge ኡን እናሸንፋለን። ለምን ብትሉ ወደ ዓላማችን እየገሰገስን ነው። ወደ የት እንደምንሄድ እናውቃለን። ስለዚህ challenge ኡን ሁሉ እንጥሰዋለን። በምን? በተስፋ። እንደገና ደግሞ በዓላማ ስንሄድ ስንደርስም እናውቃለን። እግዚአብሔር አምላካችንን እናመሰግናለን። ድሮ ከዚህ በፊትም ይሄን ሀሳብ አንድ ትንሽ ነገር ተናግሬያለሁ። Walk እንውጣ የሚል ጓደኛ ነበረኝ አገር ቤት እያለን፣ ምናልባት የ13 የ14 ዓመት ልጅ እያለን እና walk እንውጣ ይለኛል። እኔ ደግሞ walk መውጣት አልወድም። ምክንያቱም መጀመሪያ ጊዜ ስንወጣ አየሁት። ዝም ብሎ እግር እንዳመጣ እንሄድና መሪው እሱ ነው፣ እንመለስ ደግሞ ይለኛል። እንመለሳለን። እና እኔ እንዲህ አይነት ነገር ደግሞ አልወድም። በኋላ ልጁ በምን ያዘኝ? በጮርናቄ። ጮርናቄ እገዛልሃለሁ ይለኛል። መንገድ ላይ በሻይ ቤት ስለምናልፍ at least በዓላማ ሄድ ጀመር። እሱ ግን በዓላማ አይደለም። እኔን at least ዓላማ ውስጥ አስገባኝ። አያችሁ፣ ያቺ ነገር ስላለች walk ሲለኝ እሺ እላለሁ፣ ግን still እየመረረች ነው የሚሄደው walk ኳን። ያለ ዓላማ መሄድ ማለት እንደዛ አይነት መሄድ ነው። እኔና እናንተ ደግሞ የከበርን ሕዝብ ነን። እግዚአብሔር በዓላማ የጠራን፣ በዓላማ እንድንመላለስ ዓላማውን በሕይወታችን ያደረገልን ሕዝቦች ነን። ታውቃላችሁ፣ በእያንዳንዳችን ያለው ዓላማ ጌታ በግል ነው። በጋራ እንደገና ዓላማዎቻችንን ገጣጥሞ ጌታ ውብ አድርጎ ይጠቀምበታል። ግን በእያንዳንዳችን የግል ነገር አለው። አያችሁ፣ አንዱ ህብረት ስንሰራ አንድ ሰው የሚያጎድለው ነገር ቢኖር ዓላማው መፈጸሙ አይቀርም። ዓላማው መፈጸሙ አይቀርም። ምክንያቱም ጌታ በዓላማው የጠራን በግል ስለሆነ። ትላንትናም ያየነው ክፍል ነበር እና የእግዚአብሔር ቃል በመኃልየ መኃልይ 6:10 ላይ ሲናገር ስለ ቤተ ክርስቲያን ነው የሚናገረው። በእርግጥ ስለዛች ቆንጆ ሴት ሲናገር ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ብሎ ይጠይቃል። አያችሁ፣ ከላይ የገለጸው ውበት ተመልከቱ። ሶስት ውበት ይናገራል። እንደ ማለዳ ብርሃን የምትጎበኝ፣ የማለዳ ብርሃን ለቃ ፍንትው ሲል ታውቃላችሁ፣ በመስኮትም በምንም ሲገባ ሲጎበኘን ደስ ይላል። የሆነ ሐሴት እናደርጋለን። ውስጣችን ደስ የሚለው ነገር አለ። በተለይ ጨለማ ውስጥ ከነበርን፣ winter ውስጥ ከነበርን የሆነ ነገር ብልጭ ሲልና እንደ ማለዳ ብርሃን ድንገት ክብሯን አብርታ የምትጎበኝ፣ presence ዋ ለውጥ የሚያመጣ፣ እንኳን መጣች የሚያስብል፣ በጨለማ ውስጥ ለውጥ የምታመጣ እያለ ነው። እንደ ጨረቃ የተዋበች ውበት ያላት፣ እንደ ፀሐይም የጠራች። ግን ይሄ በቂ ስላልሆነ ይህ ሁሉ ውበት መጥቶ ዓላማ ባይኖራት በቂ አይደለም። ስለዚህ ነው ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ። ጌታ እየተመሰገነ ይሁን። ዓላማ ከያዝን ሰይጣንም ይፈራናል። አሜን ትላላችሁ? ምክንያቱም ወዴት እንደምንሄድ ያውቃል። ዓላማ ያለው ሰው እንደሚሄድ፣ መንገዱን ሁልጊዜ እንደሚሄድ፣ ደግሞም እንደሚደርስ ያውቃል። በኋላ ከእግዚአብሔር ቃል ላይ እናያለን። ዓላማ ያለው ሰው ሁሉ ይሄዳል፣ ደግሞም ይደርሳል፣ ይደርሳል። ስለዚህ ሰይጣን እንዲህ አይነቱን ሰው ይፈራዋል። ምክንያቱም ዓላማ ስላለው። ጌታ እየተመሰገነ ይሁን። ወገኖቼ፣ በጣም subtly ሰይጣን የሚያታልለን ነገር ያለ ዓላማ እንድንጓዝ ያደርገናል። ቤተ ክርስቲያን እንኳን ስንመጣ በዓላማ መሆን አለበት። ሱቅ እንኳን ስንሄድ በዓላማ መሆን አለበት።
አንዳንድ ጊዜ ወተት ልንገዛ እንገባና የራሴን ነው የምነግራችሁ። በቃ ወተት pick አድርጌ እመጣለሁ ብዬ እጄ እስኪገነጠል ለፌስታል ይዤ እወጣለሁ። አያችሁ፣ በዓላማው የሆነው ነገር አንድ ነው። ያለ ዓላማው የሆነው ነገር ግን ብዙ ነው። እግረ መንገድ የሆነው ነገር ማለት ነው። ወደዚህ ስንመጣ በዓላማ መሆን አለበት። ጌታን ስናመልክ በዓላማ መሆን አለበት። አያችሁ፣ በዓላማ ወደ ቤተ ክርስቲያን የሚመጣ ሰው መንገድ ላይ challenge ቢገጥመው፣ መኪናው ቢበላሽበት ታክሲ ጠርቶ ይመጣል፣ ወይ ሊፍት ስጡኝ ብሎ ወገኖች ጋር ደውሎ ይመጣል። በዓላማ ወደ ቤተ ክርስቲያን የሚመጣ ሰው፣ በፊቱ የተፈራ ሞገስ ያገኘ ሰው መንገዱ ላይ መጥቶ እባክህ መንገድን እጥፍ እናድርግና የሆነ ነገር እናድርግ ቢለው አይሄድም። ምክንያቱም ዓላማ ይዞ የተሰለፈ ሰራዊት ወደ ዓላማው ነው የሚገሰግሰው። አለበለዚያ የእግዚአብሔርን ቃል ሁልጊዜ የምንበላ፣ የእግዚአብሔርን መንፈስ ሁልጊዜ የምንጠጣ፣ የእግዚአብሔር ነገር ቅልብ የሆንን ጦሮች ለውጥ ማናመጣ እንሆናለን። ምክንያቱም ተዋጊ ነና። ድሮ እኛ ሀገር ሰምታችሁን አላቅም፣ ቅልብ ጦር የሚባል ነበር። ቅልብ ጦር የሰማ ሰው እጁን ያሳይ። ቅልብ ጦር፣ የሚቀለብ ጦር ሰምታችኋል? ቅልብ ጦር ስራቸው መብላት ብቻ ነው። ገና ነገ የሆነ ነገር ሲመጣ በጡንቻቸው በዝግጅታቸው የበሉትም ቀላል ስላልሆነ ለውጥ ያመጣሉ ተብሎ ቅልብ ጦሮች ቤተ መንግስት አካባቢ ነው ያሉት። እንደውም አንዳንዴ ፋፋ ያለ ወታደር ምናምን ሳይድ ቅልብ እኮ ነው እሱ ይባላል መንገድ ላይ ዝም ብሎ ባይሆንም እና ስሙ ይገልጻቸዋል። ምክንያቱም እንደ ስሙ ሲቀለቡ ነው የኖሩት። ግን አላቅም፣ የእግዚአብሔር አሰራር ስለሆነ ቅልብ ጦር ምንም ነገር ሳይሰራ ነው የጨረሰው ነገሩን። መንፈሳዊውን ቅልብ እንዳንሆን ነው የምላችሁ። በእግዚአብሔር ቤት ውስጥ እንቀለባለን፣ ግን ዓላማ ስለሌለ ቅድም እንዳልኳችሁ ቅልብ ጦሮች ምንም ዓላማ የለም። ወታደር ወደ ዘመቻ ሲላክ ዓላማ አለው። አዝማቹ የሚነግረው ነገር አለ። ይህን ይህን ተዋጋና አስለቅቅ ይለዋል። ስለዚህ ለማስለቀቅ የሰለጠነውን ጥበቡን፣ በስፖርት ያዳበረውን አካሉን፣ በዲሲፕሊን ያዳበረውን even ረሃብን መቻሉን፣ አንዳንድ የመንገድ ላይ ፈተናዎች፣ የከተማ ፈተናዎችን መቻልን በተማረው ዲሲፕሊን መሰረት ራሱን አስገዝቶ ወደ ዓላማው ይገሰግሳል። አስለቅቅ የተባለውን ሁሉ ያስለቅቃል። ያለ ዓላማ ግን ቅድም ያልኳችሁ ከነዚህ ሰራዊት ይልቅ የሚቀለቡ ከተማ ውስጥ የሚኖሩ ድንገት አንድ ቀን ቤተ መንግስት የሆነ ነገር ቢመጣ፣ አንድ ቀን ከተማ ውስጥ ጠላት ቢመጣ ተብሎ ነው የተቀመጡት። በጣም special የተባሉ ለእኔ እነዚህ ሰዎች ዓላማ የላቸው። ምክንያቱም አንድ ቀን ብሎ ዓላማ የለማ። አንድ ቀን ብሎ ዓላማ የለም። ጌታ አንድ ቀን ይመጣል እንኳን እኮ አይባልም። መጽሐፍ ቅዱስ እንደዛ አይልም። ጌታ ይመጣል ነው የሚለው። ጌታ ስሙ ይባረክ። አያችሁ፣ ጌታ አንድ ቀን ይመጣል ማለት መዘናጋትን ያመጣል። ጌታ ኢየሱስ ክርስቶስም አንድ ቀን እመጣለሁ አላለም። ሐዋርያትም አንድ ቀን ይመጣል አላሉም። ጌታ እነሆ በቶሎ እመጣለሁ ነው ያለው። ጌታ እየተመሰገነ ይሁን። ስለዚህ አንድ ቀን የምንል ከሆነ ዓላማ የለንም። አንድ ቀን ጌታን አገለግለዋለሁ፣ እስከዛው ግን እሄዳለሁ ቤተ ክርስቲያን። አንድ ቀን መቼማ አይቀርም። ጌታ ስሙ ይባረክ። አንድ ቀን ብሎ ነገር እንዳትሉ። ይቺ አንድ ቀን የሚል ሰው አንድ ቀኗ ሁሌ አንድ ቀን ሆና ነው የምትቀረው። ጌታ የተመሰገነ ይሁን። አንድ ቀን እንደ ስሟ አንድ አይደለችም፣ ዓመታት ታሻግራለች እንደዛ እያለች። ስለዚህ ነው የእግዚአብሔር ቃል ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ። አያችሁ፣ ውበቷ ሁሉ ብዙ ተጽዕኖ አያመጣም። ሰይጣን የማይፈራት ውብ ልትሆን ትችላለች። ሰይጣን የማይፈራቸው ቤተ ክርስቲያኖች አሉ እኮ። ሰይጣን የማይፈራቸው ቤተሰቦች አሉ። ሰይጣን የማይፈራቸው ሰዎች አሉ። ግን ዓላማ ይዞ የተሰለፈውን ሰራዊት ሰይጣን ይፈራዋል። ጌታ የተመሰገነ ይሁን። ወዴት እንደሚሄድ ያውቃልና። ወገኖቼ፣ እኔና እናንተ ታላቅ ሕዝብ ነን። አሜን አትሉ? በእውነት ታላቅ ሕዝብ። እቺ አሜን አትደጋግሙ ብያለሁ። እባካችሁ አሜን በሉ እየተባልን አንበል። አሜን። ጌታ እየተመሰገነ ይሁን። በእውነት ነው። ጌታ ያደረገልን ድንቅ እኮ ተቆጥሮ ማያልቅ ነው። እግዚአብሔር በሕይወት ስላኖረን እስቲ አሜን ለማለት ትንፋሽ ማውጣት የሚያምጥ ሰው አለ እኛ መካከል? የለም። Relax እኮ አድርገን እንዴ ኧረ ጌታን አመስግኑ። የለም ቃል ለማውጣት ለመተንፈስ ብሎ ምናምን ድምፅ አሰምቶ በማሽን ተሰክቶ የሚተነፍስ ስንት ሰው አለ። እኔ ከዚህ በፊት እንደዚህ አይነት በሽተኞች ያሉበት፣ እነዚህ critical የሆኑ ሰዎች ያሉበት አንድ ሰው ልጸልይ ገብቼ አንደኛ room ኡ በሙሉ የሞት መንፈስ አለበት። ሁለተኛ የሚተነፍሱት በምጥ ነው፣ እየተቆጠረላቸው ነው ይመስል። ሶስተኛ የሚተነፍሱት በማሽን ነው። የማሽን ድምፅ ነው የምሰሙት፣ ሲቲቲቲ ሲል እንደዚህ ሲል ምናምን በቃ። እና እነሱን ሳይ በጌታ ፊት ነው የምነግራችሁ እውነቱን፣ ትንፋሽ አጠረኝ እኔ ራሴ። ምክንያቱም እነሱ step ውስጥ ትገባላችሁ፣ ትንፋሽ ያጥራችኋል። እንዴ ለመተንፈስ እንኳን እኮ ቆጥረን አናቅም። ስንተነፍስ ታውቆንም አያቅም። ስንተነፍስ የሚታወቀን ወይ ጉንፋን አፍንጫችንን የደፈነን ቀን ነው። እኔ ባለፈው ጊዜ ደፈን አረገኝና እንዲህ ስለሚደፈኑ ሰዎች አዘንኩኝ። እንዴ አንድ ቀንም ለካ አፍንጫ ተደፍኖ መተኛት ከባድ ነው አልኩ። ከፍቶ ገባችሁ? እኔና እናንተ ግን የእግዚአብሔር ሰዎች ስለሆንን እንደ እግዚአብሔር ሰው አምነን ነው ጌታን ማመስገን ያለብን። ስለዚህ ነው አሜን ማለት ያለብን። እኔና እናንተ ታላቅ ሰዎች ነን። ጌታ ስለወለደን ብቻ ታላቅ ነን። የእግዚአብሔር ልጆች ስለሆንን ታላቅ ነን። አለቀ። ጌታ እየተመሰገነ ይሁን። ከእግዚአብሔር መወለድ ታላቅነት ያመጣል። ምክንያቱም በሰማይም በምድርም እንደ እግዚአብሔር ልጅ የከበረ ልጅ የለም፣ ሊሆን አይችልም። በቃ እንደ እግዚአብሔር ልጅ የከበረ ልጅ የለም። ስለዚህ ታላቅ ነን። ታላቅነታችን ግን ታላቅ ሆኖ የሚቀጥለው ዓላማ ካለን። ሁለተኛ ነገሥት ምዕራፍ 4 ላይ አንድ ክፍል ላንብብላችሁ። ምዕራፍ 4 ከ8 ጀምሮ ጥቂት ክፍል እስከ 16 አካባቢ አነበዋለሁ። ሁለተኛ ነገሥት እንዲህ ይላል የእግዚአብሔር ቃል፣ ስሙ። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። እዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድም የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት። ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀን ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ጠርቶ፣ ሰኒ እየተከታተልሽን ነው? ቀጥዩ። ሎሌውንም ግያዝን ጠርቶ
ልጅ የላትም፣ ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በመምጣቱ በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ።
በሚመጣው ዓመት ጌታ ይባርክሽ ሰኒ። ጌታ የተመሰገነ ነው። እዚህ ድረስ ነው የምፈልገው። እና ታዩት አንድ ቀንም እንዲህ ሆነ ይላል። ኤልሳዕ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች ይላል። ጌታ እየተመሰገነ ይሁን። ምን አይነት ሴት ነበረች ይላል? ታላቅ ሴት ነበረች። የእግዚአብሔር ቃል ታላቅ ሲል ሀብትን አይደለም፣ ክብርንም አይደለም፣ ከነገስታት ዘር መሆንንም አይደለም። የእግዚአብሔር ቃል ታላቅ ካለ በመንፈሳዊው ነገር በእግዚአብሔር ነገር ታላቅ የሆነ ማለት ነው። እግዚአብሔርን የሚያውቅ ሰው ማለት ነው። ምግባረ መልካም፣ ልክ እንደ አቢግያ የእግዚአብሔር ቃል አይምሮሽ የተመሰገነ ነው እንዳላት ዳዊት፣ የተባረከ አይምሮ አለሽ እንዳላት፣ እንደዛ ነው ታላቅ የሚለው።
ምክንያቱም በእግዚአብሔር ቃል መሰረት ቃሉ የእግዚአብሔር ቃል ስለሆነ፣ ተናጋሪው መንፈስ ቅዱስ ስለሆነ፣ ከሱ ስታንዳርድ በታች የሆነን ነገር ጠቅሶ ጌታ ታላቅ አይልም። የጌታ ደረጃ ያለው ሁልጊዜ ቃሉ ነው። የጌታ ደረጃ፣ ምክንያቱም ቃሉ ክርስቶስ ነው። የጌታ ደረጃ ያለው መንፈሱ ነው። ምክንያቱም መንፈስ ቅዱስ እግዚአብሔር ነው። ከዚህ ነገር የተሞላ ሰው ካልሆነ በስተቀር የእግዚአብሔር ቃል ታላቅ ነበር አይለው። እኛ ነን ታላቅ ነበር ምናልባት የምንለው። እና ታላቅ ሴት ነበረች። ታላቅነቷን ታያላችሁ። ኤልሳዕም በዛ በኩል ሲያልፍ ወደ ቤት ግባና ማዕድ ቁረስ አለችው። ገባ። ከዚያ በኋላ ሁልጊዜ በዛ ሲመላለስ ግባ ስለሚባል ቋሚ መግባት ጀመረ። ቋሚ መግባት ጀመረ። ከዚያ በኋላ ለባሏ አንድ ነገር ነገረችው። ይሄ ሁልጊዜ በእኛ ቤት የሚያልፈው፣ እኛ ቤት የሚገባው ሰውዬ ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ጌታ እየተመሰገነ ይሁን። ስለዚህ በቤታችን ሰገነት ላይ ክፍል እንጨምርና እንስራለት። ከዛ ጠረጴዛ፣ ወንበር፣ መቅረዝ እናስቀምጥለት። ወደዛ ሲመጣ እንጀራ መብላት ብቻ ሳይሆን ያርፋል። ጌታ ይባረክ። እና እንደዛውም አዘጋጀችለት። አንድ ቀን ኤልሳ ሲመጣ ወዳዘጋጀችለት ክፍል አስገባችው። ኤልሳ ውለታው በዛበት እያደረገችው ያለው ነገር። ምክንያቱም ብዙ ቀን ቤቷ በልቷል። እሷ ባታስገባው ኖሮ የሚጎልበት ነገር አለ። አንዳንድ ጊዜ ሰዎች በህይወታችን መጥተው ጥቂት ነገር ያደርጉ ይሆናል። ግን ያችን ጥቂት ነገር ማንም አስገድዷቸው አይደለም ያደረጉት። በእግዚአብሔር ዘንድ ደግሞ የሰው ልቡ እንጂ የነገሩ መጠን አይደለም ትልቅና ትንሽ የሚባለው። እነዛ ነገሮች ባይኖሩ የሚጎድል ነገር አለ። እና ለዚህ ነው ማመስገን ያለብን። አንዳንድ ጊዜ ሰው መልካም ያደረገለትን ሰው ላለማመስገን ምክንያት ፈልጎ የልቡ ክፋት እና ክፋቱ መንፈሳዊ ልብስ ያለብሰውና አይ ጌታ ነው ያደረገው፣ ጌታ ባያዛት ኖሮ ባታረግም ነበር፣ ጌታ አዞልኝ ነው፣ ስምህ ይባረክ ጌታ። ጌታ እሷን ካልባረክ እሱ እንደማትባርከው ያውቃል። አየህ። ስለዚህ የእግዚአብሔርን በጎነት ያደረጉልን ሰዎች መጽሐፍ ቅዱስ እኔ ነኝ ያረኩት፣ ዋናው እነሱ ሊመሰገኑ አይገባም አያላልም፣ አይልም በፍጹም። ጌታ እንደውም ያለው ምንድን ነው? ለነቢይ ቀዝቃዛ ውሃ በስሜ ያጠጣ የነቢዩን ዋጋ ይወስዳል ያለው። ሰውየው ነው የሚወስደው። ጌታ የተመሰገነ ይሁን። እና እቺ ሴት የምትሞላው ነገር ነበረ። እቺ ሴት ታላቅ ነች። እኔ በመንፈስ የተረዳሁትን ነው የምነግራችሁ። ይቺ ሴት ግን ዓላማ የሌላት ሴት ነበረች። በዓላማ የምትኖር አልነበረችም። በደንብ ከሁኔታው የምንረዳው ብዙ ነገር አለ። ኤልሳ ታላቅ ነቢይ እዛ ቤት ሲገባ፣ ኤልሳን የሚያክል ነቢይ እዛ ቤት እየመጣ ባርከኝ ብለው አታውቅም። ኤልሳን የሚያክል የእግዚአብሔር ነቢይ እዛ ቤት እያደረ እስቲ እናምልክ አብረን እንጸልይ ብለው አታውቅም። እግዚአብሔር ስለ እኔ ምን ይልሃል ብለውም አታውቅም። የዚህ ሴት ታላቅነት ቅድም ባልኳችሁ ልክ ነው። ዓላማ አልነበረም በህይወቷ። የሚገርመው ነገር ዓላማ የሌለው ህይወት ከኖርን ወደኛ የሚመጡ የእግዚአብሔር ሰዎችም ላይ ተጽዕኖ ነው የምናመጣው። የእሷ ያለ ዓላማ መሆን ኤልሳዕንም እንደ ስጋ እንዲያስብ አደረገው። አያችሁ፣ ኤልሳ ትልቅ ነቢይ ነው። ቶሎ ቶሎ ልንገራችሁ፣ ኤልሳ መገለጥ የለውም እዛ ቤት። ምክንያቱም እግዚአብሔር ያለው ማዕድ ብቻ ነው። ባለቤቱ ከዘጋው እኮ መክፈት አይቻልም። አንዳንድ ሰው ምን ልጸልይልህ ስትሉት፣ ሁሉንም እያልኩ አይደለም፣ በቅንነት የሚሉ አሉ። ዝግት አድርጎ ጌታ ባለ ሁኔታ ጸልይልኝ ይላል። ከፍተን ነው የሚነገረው መናገር፣ የማንናገረውንም ግን ከፍተን እንቆቅልሽ በህይወቴ አለ፣ ጌታ እንደሚናገርህ አምናለሁ። ባይናገርም ስትጸልይልኝ እንቆቅልሼ እንደሚፈታ አምናለሁ። ጸልይ። አንዳንዶች እኮ እንደ መተት እንደ ጥንቆላ እንዲነገራቸው ነው የሚፈልጉት። ስለዚህ ግራ ከዚህ በፊት አንዲት እህታችን ሀገር ቤት ሄዳ የትዳር ነገር ነበረ፣ ያው እንቆቅልሽ እና የእግዚአብሔር ሰው ጋር ወሰዷትና ያ የእግዚአብሔር ሰው የተባለ ሰው ምን አላት? ፈቃዴ ነው በፊትሽ ያለው go ahead አላት። አያችሁ፣ ሌላም ሰው አለ ደግሞ ይጸናልሻል ብሎ ሲወስዳት፣ ሌላ ሰው ደግሞ በፊትሽ ያለው ሰው ፈቃዴ አይደለም አላት። አያችሁ፣ ግራ ተጋብታ ያላትን ጥላ መጣች። ቆልፋ ይሁን ከፍታ ይሁን እያልኳችሁ አይደለም። ነገር ግን እኔና እናንተ በዓላማ ሆነን ከተከፈትን፣ ወዴት እንደምንሄድ ካወቅን፣ ወዴት እንደምንሄድ እናውቃለን። ጌታ ይባረክ። አሜን። ያልኳችሁ ይገባችኋል። ወዴት እንደምንሄድ ካወቅን ወዴት እንደምንሄድ እናውቃለን። ወዴት ነው የምትሄደው ስትሉት ወዴት እንደምሄድ አላውቅም የሚል ሰው ዓላማ የሌለው። ቅድም እንዳልኳችሁ walk የሚባል ወዴት እየሄዳችሁ ነው? ዝም ብለን walk እያደረግን ዝም ብለን ወዴት እንደምንሄድ አናውቅም። እግራችን ወደ ወሰደን እንሄዳለን፣ ከዛ ደግሞ እንመለሳለን። ግን ወዴት እንደምንሄድ ስለምናውቅ እናውቃለን። እርዳታ ብንፈልግ እግዚአብሔር አምላክ መንገዳችን ላይ ይመጣል። ስለዚህ ኤልሳ ትልቁ ነቢይ እዛ ቤት እንቆቅልሽ ውስጥ ገባ እና ውለታ ሲበዛበት ሁለት ነገር ሆነ። በመጀመሪያ ግያዝን ሎሌውን ጠራና ይችን ሱነማዊት ጥራ አለው። ጠራት፣ በፊቱም ቆመች ይላል። አንድ በጣም የሚገርመኝ ነገር እስከዛሁን ድረስ ግልጽ የማይሆንልኝ ነገር ኤልሳ ባስተርጓሚ ይናገር የነበረው አጠገቡ ቆማለች እኮ ግን በላት እያለው ነው የሚነግረው። ምን ላድርግልሽ? ጌታ ይባረክ። ምን ላድርግልሽ? እቤትሽ ከገባው ጀምሮ ከመጣው ጀምሮ እሱ ያለውን አይደለም እላችሁ፣ በልቡ ምናልባት ያለው ምክንያቱም በተግባር የሚታየው ይሄን ሳይል ቢቀር ይገርመኛል። የምታወሪው የእርሻ ነገር ነው። የምታወሪው የሚኒስትሮቹን ነገር ነው። የምታወሪው የመሪዎች እንደሆንሽ ይሆናል። የምታወሪው እዚህና እዚያ ያለው መከናወን ነው። ምናልባት የምታወሪው የጎረቤት ችግር ነው። ስለዚህ ለማን ልንገርልሽ? እንደው ለንጉስ ነግሬ የሆነ case ካለ ላስጥልሽ፣ የሆነ ግርግር ደግሞ ካለ ጦርነት የዘመተብሽ ካለ ለሰራዊት አለቃው ልንገርልሽ። በሁለቱም ፊት ሞገስ አለኝ። ምድር ነው፣ ምድሩን በምድር ነው፣ ያውም እኮ ከሰማይ አይደለም ያለው። እግዚአብሔር ቃል ይህንን ነው የሚለው። ልንገርልሽ፣ ለሰራዊት አለቃ ልንገርልሽ ወይስ ለንጉስ ልንገርልሽ? እሷስ ማን ናት? እኔ በወገኔ መካከል ነው የምቀመጠው። ጌታ ይባረክ። በዘመኑ አነጋገር 10 ሚኒስትሮች ታውቃለህ አይደለ? እዛ ውስጥ ያሉት አዎ ሶስቱ ዘመዶቼ ናቸው። ጌታ ይባረክ። ባለፈው መንገድ ላይ የተተላለፋችሁ ልክ ስትገባ የወጣው አይተዋል። አዎ እሱ መከላከያ ሚኒስትሩ እኮ ነው። ለእሱ ነው ልንገርልሽ የምትለኝ። እሱ ቤቴ እዚሁ ነው፣ እንዳንተ ቸርነት የማደርግለት። ስለዚህ በጣም የሚገርመው ነገር ጥላው ሄደች እንደቆመ ግራ ተጋባ። ትልቁ ነቢይ ምን እናድርግላት ሲል ግያዝ ምን አለው? በጣም የሚገርም ነው። ግያዝ እኮ ማለት መገለጥ የሌለው ነው። ግያዝ ማለት እኮ እባክህ አይኖቹ እንዲከፈትለት እንዲያ እየተባለ እውር ነው። ነቢዩ ኤልሳዕ ታውሮ ግያዝ መገለጥ መጣለት። እዛ ቤት ውስጥ ልጅ የላትም፣ ባሏም ሸምግሏል። ሂድና ጥራት እንደገና። ተጠርታ መጣች። የዛሬ ዓመት በዚህን ጊዜ ወንድ ልጅ ትታቀፊያለሽ። ዓላማ የሌለው ሰው ቤት ስለገባ፣ አያችሁ፣ ዓላማ የሌለው ሰው ቤት ስለገባ ኤልሳ ትልቁ የእግዚአብሔር ሰው የእግዚአብሔርን ነገር ሊያመጣ አልቻለም። እሷ ስለማትጠይቅ እሱም አልጠየቀም። ግያዝ መጥቶ ባይገላግለው ኖሮ ኤልሳ የሚያሳዝን ነገር ነበር ከእሷ ጋር የነበረው። ይቺ ሴት ያለ ዓላማ ያለ ብድራት ትኩር ብላ ሳትመለከት ቸርነት የምታደርግ ሴት ነች። ወገኖቼ ቸርነት ስናደርግ ያለ ዓላማ ከሆነ ቸርነታችን ሙሉ አይደለም። ያ ቸርነት ትዕቢትን ያመጣብናል፣ ወይ ያ ቸርነት ጸጸትን ያመጣብናል። አያችሁ፣ አንዳንድ ጊዜ ሰዎች በስሜት emotional ሆነው ቤታቸውን ይሸጡና ለእግዚአብሔር ስራ ሰጠ። ቅድም ዲቦራ ሽጡ ብላ ነበረች እና ይሸጡና ከዛ በኋላ ምን አቅብጦኝ ነው ይጸጸታሉ። ለምን? ዓላማ አልነበራቸው። ግን ያሰመሩት ነገር ቢኖር፣ በዓላማ ቢሆን ያደረጉት፣ አያችሁ፣ እንደ በርናባስ የሆኑ ነበር። በርናባስ በዓላማ ነው የሸጠው እርሻውን አይደለም? በዓላማ ሸጠውና በዓላማ ገንዘቡን ሰጠ። መጽሐፍ ቅዱስ እርሻውን በሙሉ ሸጦ አይልም። ምናልባት በርናባስ ሌላ ያልሸጠው እኮ እርሻ አለው፣ አይጠየቅም ለዛ። የሸጠውን ግን እንዳለ አምጥቶ ሰጠ ይላል። ዓላማ ነበረው። ዓላማው በኢየሩሳሌም የተጀመረው የወንጌል ሩጫ በገንዘብ እንዳይጎድል፣ ማንም እንዳይጎድለው ይላል የእግዚአብሔር ቃል። ማንም ያጣ የለም በመካከላቸው። ይህንን ለመሸፈን አምጣና ሐዋርያት እግር ስር አስቀመጠው። ስለዚህ ታውቃላችሁ፣ ዓላማ ስላለው ቅድም ኤልሳ እንደገጠመው confusional spirit አልመጣም በሐዋርያት ጉባኤ መካከል፣ መገለጥ ነው የመጣው። ይሄ ሰው የማጽናናት ሰው ነው። ስለዚህ ስሙ ዮሴፍ ሳይሆን በርናባስ መባል አለበት። ጌታ እየተመሰገነ፣ መገለጥ መጣ። አያችሁ፣ ሐናንያና ሰጲራ ግን ተመሳሳይ ነገር ነው ያደረጉት እኮ። ቤታቸውን ነው የሸጡት። መሬታቸውን ሸጡና መጡ። እነሱም ትርፍ መሬት ሊኖራቸው ይችላል። በዛ አይጠየቁም። ከፍለውም መስጠቱን አይጠየቁም። ጴጥሮስ ፈቅዶላቸዋል። ሳትሸጡትም የእናንተ ነው፣ ሸጣችሁትም የእናንተ ነው። ሸጣችሁትም 10% መስጠት ትችላላችሁ፣ 5% መስጠት ትችላላችሁ። ግን pretend አደረጉ። እዛ ጋር መጡና ይኸው ያለው ገንዘብ በሙሉ በቃ ሰጠነው ለጌታ ሲሉ፣ ለምን መንፈስ ቅዱስን እንድታታልሉ ሰይጣን በልባችሁ፣ ሳትሸጡትም የእናንተ አልነበረም? ሸጣችሁ። ምን ልላችሁ ነው? ሐናንያና ሰጲራ እኔ ጉድለታቸው የምለው የሚጠባበቁት ነገር አልነበረም። እንዴት አወክ በሉኝ። የምንጠባበቀውን የምንጠባበቀው ከሰው ከሆነ ከስረናል። ቀድሞም የምንጠባበቀውን የምንጠባበቀው ግን ከጌታ ስለሆነ ሐናንያና ሰጲራ ሐዋርያትን እያታለሉ፣ ሁሉም ማንም ሊያታልለው የማይችል ጌታ እያየ ከሱ ምንም ብድራት እንደማይቀበሉ ያውቁታል። ስለዚህ ስለሚያውቁ ዓላማ የላቸውም። ከጌታ ሊቀበሉ፣ ለቸርነታቸው ብድራት ሊከፈሉ ዓላማ የላቸውም። ለዚህ ነው ከቸርነቱ ብድራትን ካልተጠባበቀ ሰው ቸርነቱ ይቋረጣል ወይንም ይጸጸታል። ቅድም እንዳልኳችሁ እቺ ሴት የምትጠባበቀው ነገር ያለ አይመስለኝም። ምክንያቱም የምታየው ነገር የለም። በቃ ቅዱስ የእግዚአብሔር ሰው ነው፣ እናርግለት፣ ልቤ ተነክቷል በሱ፣ ወይም ደግሞ ራርቻለሁ፣ እናግዘው። ብድራት ግን አልተመለከተችም። በቤቷ ችግር አለ፣ ልጅ የለም። እግዚአብሔር በልጅ ይጎበኘኝ ይሆናል። አያችሁ፣ ሐሳቧ ውስጥ እንኳን ትንሽ ትንሽ ወደ ኋላ ታችኛው ግድግዳኛው ጀርባ ግድግዳ ካረገችው ትንሽ እንኳን ወደፊት እንኳን አላመጣችው። ባሪያን እንዳትዋሸኝ ያለችው እኮ፣ እለምንሃለሁ እግዚአብሔር ሰው ሆይ። ምክንያቱም በጣም ነው የደነገጠችው፣ ያላሰበችው ርዕስ ነው የመጣው። ለምን ብትሉ ቸርነት እንኳን ስታደርግ የምትጠባበቀው ነገር የለም። ጌታ ኢየሱስ ክርስቶስ ሲናገር ቸርነት ስናደርግ መጠባበቅ እንዳለብን እኮ አስተምሯል። ያ በጌታው ገንዘብ፣ የጌታውን ገንዘብ እያወጣ ዕዳ እየሰረዘ የነበረው ሰው፣ ከስራው ሊባረረው ሰውን እንኳን ምንድን ነው ያለው? ነገ ጌታዬ ሲያባርረኝ ዛሬ ዕዳቸውን የሰረዝኩላቸው ሰዎች በቤታቸው ይቀበሉኛል። አያችሁ፣ ይህ ልባም ባሪያ እንዴት እንዳደረገ ብሎ ጌታ አመሰገነው እኮ። ምክንያቱም ብድራት ተጠባብቆ ነው ዕዳ ሲሰርዝ የነበረው፣ ያውም የጌታውን ገንዘብ እኮ። ጌታ ያየልንን ስናይ እንዴት እንድንለምን የምንጀምረው በመቀመጥ ነው። ጌታ ያየልንን ስናይ፣ እግዚአብሔር ወዳየልን ስንሄድ ለማየት የምንጀምረው በመቀመጥ። ጌታ ይባረክ። በእግዚአብሔር ነገር ላይ በመቀመጥ ነው የምንጀምረው። ከእግዚአብሔር ነገር ነው የሚጀመረው ነገር። ገባችሁ? በረከት ከእግዚአብሔር ላይ፣ እግዚአብሔር ላይ ከመቀመጥ፣ ሀሳቡ ላይ በመቀመጥ ነው የሚጀምረው። አገልግሎት እግዚአብሔር ሀሳብ ላይ በመቀመጥ ነው የሚጀምረው። በመቀመጥ ታላቅነት የሚመጣው እንደዚህ ነው። ትንሽ ወደ ኋላ ልመለስና ይቺ ሴት እቤቷ የገባውም ኤልሳ ግራ ባይጋባ የምትቀጥለው ነገር ቢኖር፣ ተጠባብቃ ያደረገችው ነገር ቢኖር፣ ምናልባት ታላቅ ሴት ብቻ አትባልም፣ ስሟ ይጠቀስልን ነበረ። መጽሐፍ ቅዱሳችን እኮ ስሟን ካልተጠቀሱልን ታላቅ ሴት አንዷ እሷ ነች። ተመልከቱ፣ ረዓብን ተመልከቷት። ተጠባበቀች። ነፍሳችሁን አድኛለሁ፣ ነፍሴን አሳልፌ ሰጥቼ የኔ ነፍስ ሊሞት ነበር፣ ግን እናንተን ለማዳን ነፍሴን በእጄ አድርጌ አድኛለሁ። አሁን ደግሞ የዳነችው ነፍሳችሁ ነፍሴን እንድታድን፣ የኔና የአባቴን ቤት ነፍስ እንድታድኑ ብላ ነው ቃል ያስገባቻቸው። ጌታ እየተመሰገነ ይሁን።
ስለዚህ መጽሐፍ ቅዱስ ስሟ ረዓብ ትባላለች አለን። ታላቅ ሴት ብቻ አይደለችም፣ ስሟ ረዓብ ትባላለች፣ ያውም ጋለሞታ ነች እያለ ጌታ አያፍርም በዛ። ጌታ ይባረክ። እንደኛ ብንሆን እንደው ሰልሞን ይባላል። ከዛ በኋላ ያገባት ሰው ከይሁዳ ነገድ የሆነው ሰልሞን የሚባል ሰው ያገባት ረዓብ የምትባል ሴት ነበር የምንላት ወደዚህኛው ክብሩ ስትመጣ። ነገር ግን መጽሐፍ ቅዱስ ምንም አያፍረው፣ ጋለሞታይቱ ረዓብ። ኢየሱስ ጌታ ነው። ግልሙትና የበፊት ህይወቷን ነው የሚናገረው፣ የአሁኑን ህይወቷን ነው። ሐዋርያው ጳውሎስ ይናገር እንደነበረው ከኃጢአተኞች ዋነኛ በመሆን በእኔ ላይ ጌታ ምሕረቱን አሳየ። ሩትንም ስትመለከቷት ተጠባብቃ ነበረ። አያችሁ፣ ተጠባብቀን የምናደርገው ቸርነት ስማችንንም ያመጣል። ታላቅነት ብቻ አይደለም። ወደ ቤተልሔም ስትሄድ ተጠባብቃለች። የተጠባበቀችው ርስት አይደለም፣ የተጠባበቀችው ባል አይደለም፣ የተጠባበቀችው የእስራኤል አምላክ እግዚአብሔር ነው። አምላኬ ይሆናል። ጌታ እየተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ሩት ትባላለች አለን። ታላቅ ሰዎች አይደለም፣ ሩት ትባላለች። የጀመረችው ከመቀመጥ አሹ ከመቀመጥ ነው የጀመረችው። እግዚአብሔርን አምላኳ ከማድረግ፣ አምላክሽ አምላኬ ነው ነው ያለቻት። ቤተልሔም ስመጣ ይሆናል አይደለም ያለቻት። አምላክሽ አምላኬ ነው። በጣም ጥሩ ነው። አምላክሽ አምላክ ይሆናል፣ ህዝብሽም ህዝብ ይሆናል። በምትሞችበት እሞታለሁ፣ በምትቀበሪበትም እቀበራለሁ። እኔና አንቺን የሚለየን ሞት ብቻ ነው። አታስቸግሩኝ ያለቻትን አዛውንት በዚህ ነገር አንቺ ራስሽ እንዳታስቸግሪኝ ከዚህ በኋላ። ጌታ እየተመሰገነ ይሁን። ዓላማ ያለው ሰው አታስቸግሩኝ ነው የሚለው፣ አይቋረጥም። አቺ ጓደኛዋ እኮ ስማ ሄደች፣ አናቋርጥም። እንደውም ጓደኛዋ ስሟ ኦርፋ የተባለችው በሩት ምክንያት ነው የተጠራችው። እርግጠኛ ነኝ ታሪክ የላትም። ከመቀመጥ ነው የምንጀምረው። የእግዚአብሔር ሰው ዳዊት በመዝሙር 27 ቁጥር 4 ላይ ሲናገር እግዚአብሔርን አንዲት ነገር ለመንኩታል፣ እርሷንም እሻለሁ። ልብ አድርጉ። አንዲት ነገር ለመንኩት፣ እርሷንም እሻለሁ። የለመንኩት ነገር የምፈልገው ነገር ነው። የለመንኩትንም አውቀዋለሁ። በዚህ መንገድ አስጀምረኝ አይደለም፣ ጀምሬ ለዘላለም በቤትህ እኖር ዘንድ በህይወቴ ዘመን ሁሉ እኮ ነው ያለው። ጌታ የተመሰገነ ይሁን። በህይወቴ ዘመን ሁሉ በቤትህ እኖር ዘንድ መቅደስህንም እንዳይ ደስ የሚያሰኝንም እንድመለከት ይችን እፈልጋታለሁ። አያችሁ፣ ከዛ ነው የጀመረው። ለመነ። ዓላማ ያለው ሰው በመቀመጥ ይጀምራል ከእግዚአብሔር፣ የሚለምነውንም ያውቃል። ዓላማ ያለው ሰው ህይወትና እይታ የሚለው ይኸው ሰው ሲናገር በመዝሙር 2 ቁጥር 8 እኔ ግን ንጉሴን ሾምኩ፣ በመጀመሪያ ሾምኩት፣ ሾምኩ አለ። እግዚአብሔርን ሾምኩት። ቤተ ክርስቲያን የምመጣው እግዚአብሔር አምላኬ ስለሆነ ነው። ጌታ እየተመሰገነ ይሁን። በቃ አምላኬ ስለሆነ ነው። እግዚአብሔርን አምላኬ ነው ያለ ሰው ደግሞ ይበረታል። መጽሐፍ ቅዱስ አምላኩን የሚያውቅ ሕዝብ ይበረታል ነው የሚለው። ዓላማ አለኝ ወገኖቼ፣ በቃ ዓላማ አለኝ በሉ እስቲ። ዓላማ አለኝ በሉ። አሁንም የተረፋችሁ ጭምር ዓላማ አለኝ። ወዴት እንደሚሄድ አውቃለሁ። እግዚአብሔር አምላኬ ነው። መጽሐፍ ቅዱስ እግዚአብሔር የሚያውቅ ሰው፣ እግዚአብሔር አምላኩ የሆነለት ሰው ይበረታል ደግሞም ያደርግማል ይላል። ኢየሱስ ጌታ ነው። መበርታት ብቻ አይደለም፣ መፎከር ብቻ አይደለም። እንደ ቅድሟ ታላቅ ሴት የሚጀምር አይደለም፣ ግን ያደርግማል። ሃሌሉያ። ስለዚህ ነው የእግዚአብሔር ቃል እኔ ግን ንጉሴን በላዬ ሾምኩት፣ ንጉሴ እሱ ነው፣ በተቀደሰው ተራራዬ በጽዮን አለኝ በምለው ነገሬ ላይ፣ ቅዱስ በሆነው ነገሬ ላይ፣ ለይቼ ባስቀመጥኩት በከበረው ነገሬ ላይ ንጉሴን ሾምኩት። ቁጥር 6 ይሄንን የሚለው ምዕራፍ 2 ቁጥር 6። ቁጥር 8 ላይ ራሱ እግዚአብሔር መጣና ለምነኝ አለው። ጌታ የተመሰገነ ይሁን። ለምነኝ፣ ልመና በቃ አስተካክል፣ ለምነኝ፣ አሕዛብን ለርስት እሰጥሃለሁ፣ የምድርንም ዳርቻ ግዛትህ። ለምነኝ። ጌታ እየተመሰገነ ይሁን። ዓላማ ይዘን ስንወጣ በመቀመጥ ነው የምንጀምረው። በቃ በመቀመጥ፣ አሁን እዚህ ጋር በመቀመጥ ስትጀምሩ ምን መጸለይ እንደሚገባችሁ እንኳን ባታውቁ ታውቃላችሁ። የእግዚአብሔር መንፈስ ይነግራችኋል። ነውሩን እየናቃችሁ የከበረውን ነው የምትለምኑት። የልጅ ነገርን እየናቃችሁ የሚጣፍጠውን ከረሜላውን እየተዋችሁ የከበረውን ነገር ነው የምትለምኑት። ምክንያቱም ወዴት እንድትሄዱ እንድታውቁ መንፈስ ቅዱስ ይፈልጋልና። በዓላማ ደግሞ የሚሄድ ሰው ኃይለኛ ነው። ጌታ ይባረክ። በቃ ኃይለኛ ነው ወገኖች።
ነገር እኮ የለም እንባልበታለን እንጂ ሁሉማችንም የመንግስት ካህናት ነን። መጽሐፍ ቅዱስ እንደዛ ነው የሚለው፣ የንጉስ ካህናት ነን። የእግዚአብሔር መንግስት ካህናት ነን። ሁላችንም ካህናት ነን። ቀጥሎ ሰለሞን ነው የእግዚአብሔር ቃል የሚናገረው። ሰለሞንም በገባዖን 1000 መስዋዕት አቀረበ ይላል። እግዚአብሔር የሚሰዋለት የሚመለከው በዛን ጊዜ እዛ ነበረ ገና በገባዖን እና 1000 መስዋዕት አቀረበ። እግዚአብሔርን አመለከው። አምላኬ አንተ ነህ አለው። ቁጭ ብሎ ጀመረ ከእግዚአብሔር ጋር። የዛኑ ሌሊት እግዚአብሔር በሌሊት መጣና ምን እንድሰጥህ ለምን አለው። አይገርም? አሁን ደግሞ በቃ በዜሮ ነው ለምን ያለው። ይህንን እሰጥሃለሁ። ለምን? አስተዋይ ልቦና ለባሪያህ እንድትሰጠኝ እለምንሃለሁ። ጌታ እየተመሰገነ ይሁን። ኤልሳዕን ስትመለከቱት፣ እየተቆራረጥኩ ነው የምሄደው፣ ሀሳቡ በደንብ ስለገባችሁ። ኤልሳዕን ስትመለከቱት ኤልያስን እስከ መጨረሻው ተከተለው። እስከ መጨረሻው ኤልያስን ሲከተለው ግን ዓላማ ነበረው። አያችሁ፣ ዓላማ ነበረው። ዓላማ ነበረው። በኤልያስ ያለው መንፈስ እጥፍ ለመውሰድ በዓላማ ተከተለው። አያችሁ፣ ዓላማ ስለነበረው ከዚህ በፊት ይሄን ሀሳብ ተናግሬዋለሁ። ሲነሱ ከጌልጌላ ነው የተነሱት። ጌልጌላ ማለት ዮርዳኖስ ድንበር ላይ ነው ያለው። ከጌልጌላ ወደ ቤቴል ወደ መካከል አስገባው። ከቤቴል እንደገና ወደ ኢያሪኮ ወሰደው። ከኢያሪኮ zigzag ሰራና ወደ ዮርዳኖስ ጌልጌላን አሳልፎ ወንዝ አሻግሮ እንደገና ሁለት ነገር ተኩል ያሉበት ርስት ላይ ወሰደውና አንከራተተው። ዓላማ ስለነበረው ግን ይሄ ሰው አተኩሮ የሚመለከተውን ስለሚያውቅ ቢያንከራትተው እኔ ያለ ይመስለኛል፣ ግብፅን ብትሄድ እመጣለሁ። ጌታ እየተመሰገነ ይሁን። ተከታተለው። Challenge ኡን ታውቃላችሁ፣ የገጠመውን የነቢያት ልጆች እየመጡ provoke ያደረጉት ነበር። እግዚአብሔር ጌታህን እንደሚወስድ ታውቃለህ። እንደውም ኤልሳ እኔ በልቡ የሚለው የሚመስለኝ እነሱ ሊሄድብህ ነው ነው። ኤልሳ ደግሞ እንደው ቶሎ በሄደልኝ ያለ ይመስለኛል። ምክንያቱም እሱ ሲሄድ ነው ነገሩ የሚሆነው። ዓላማ ስለነበረው አስጨረሰው። ጌታ እየተመሰገነ ይሁን። ምክንያቱም ዓላማ ይዞ የተሰለፈ ሰራዊት የሚያስፈራ ነው። ስለዚህ ኤልያስም ፈራ እኮ። ፈራ ስላችሁ የጽድቅ ፍርሃት። መጨረሻ ላይ አልቀጠለም፣ እንሻገር አላለም። ኤልሳ ሆይ አለው፣ ጊዜው መጣ፣ ካንተ ሳልወሰድ የምትፈልገውን ለምን። ጌታ እየተባረከ ይሁን። ወገኖቼ፣ በዓላማ ከጌታ ጋር ቁጭ ካልን፣ በዓላማ ጌታን ከተከተልነው፣ ያ ዓላማ ያደረግነው ነገር ጋር መድረሳችን አይቀርም። ምንም እኮ አላደናቀፈውም። ወዲያው ነው በአንተ ካለው መንፈስ ሁለት እጥፍ በእኔ ላይ እንዲሆን እለምንሃለሁ። ኤልያስ እንኳን ምን አለው? አስቸጋሪ ነገር ለምንሃል አለው። አስቸጋሪ ዓላማ ለያዘ ሰው አስቸጋሪ ብሎ ነገር የለም። ምክንያቱም ዓላማ ያለው ሰው ዓላማውን ይዞ እንደሚሰለፈ ሰራዊት ስለሆነ ጌታም ያከብረዋል። ሌላ እንቆቅልሽ ጨመረለት። ኤልሳ ስወሰድ ካየኸኝ ይሆንልሃል። እንዴት ነው? ምን አይነት ነገር ነው? ቅድምስ በሰውኛ አንከራተተው፣ በሰው ፍጥነት። አያችሁ፣ መጽሐፍ ቅዱስ እኮ ከሰው ጋር መሮጥ ካልቻላችሁ ከፈረሰኛ ጋር እንዴት ትሮጣላችሁ ይላል። አሁን ኤልያስ ከሰው ጋር የተከታተለውን ኤልሳ ከእግዚአብሔር ፈረስ ጋር፣ መንፈስ ከሆነ ሰረገላ ጋር ሊያወዳድረው ቆመና፣ እንዴት ነው? እግዚአብሔር አምላክ እኮ መንፈስ የሆነ ነገር ነው የሚልከው። ስወሰድ ካየኸኝ ይሆንልሃል። ዓላማ ላለ ሰው ግን ያያል። ጌታ እየተመሰገነ ይሁን። ያም ቢሆን ያያል፣ መንፈሱንም ቢሆን ያየዋል። እያዘገሙም ሲጫወቱ ይላል። ይቺ ማዘናጋትም ትሆናለች። እየተጫወቱ ሲሄዱ በኤልሳ ግን ልብ ምን ነበረ? ዓላማ ነበረ። አያችሁ፣ ጨዋታው entertain አላደረገው፣ አላወጣው፣ ይጠባበቅ ነበረ የሚመጣውን ለማየት። ሁለት እጥፍ መንፈስ፣ ሁለት እጥፍ መንፈስ እያለ ድንገት ሲመጣ አያቸው። አይገርምም? ግን ለመናገር ቃል እንኳ አንድ አረፍተ ነገር እስኪያወጣ ድረስ የጠበቀ ነገር የለም። በቃ እንደ አይን ብልጭታ ነው፣ ብልጭ ሄደ። አባቴ ሆይ የእስራኤል ሰረገላና ፈረሶች ብሎ ጮኸ። ድንገት ነው መጥተው የወሰዱት።
ዓላማ ካለን ልክ ያዕቆብ ከእግዚአብሔር ጋር እንደታገለ እንኳን እንታገላለን። ዓላማ ካለን መንፈሳዊውን ሰራዊት ተመልከቱ የሚል ነገር ቢመጣብንም እንመለከታለን። ወደ መጨረሻው ልምጣ። ንግሥት አስቴር በጾምና በጸሎት ከእግዚአብሔር ጋር ከተቀመጠች በኋላ፣ በእግዚአብሔር ፊት በመቀመጥ ነው የሚጀምረው ብያቸዋል። በእግዚአብሔር ጋር ከተቀመጠች በኋላ ንጉሱ መጣና ጠየቃት። ስትገባ ስትሄድ ጠየቃት። ሶስት ጊዜ አንድ አይነት ነገር ጠየቃት። ምዕራፍ 5 ቁጥር 3 እና ምዕራፍ 7 ቁጥር 3 ላይ ንግሥት አስቴር ሆይ፣ የምትፈልጊው ነገር የምትለምኝኝ ምንድን ነው? የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ ድረስ ቢሆን እንኳን ይሰጥሻል። ጌታ ይባረክ። ጥቂት ነገር ልናገርና እዚህ ጋር እጨርሳለሁ። ዓላማ ያለው ሰው ከጎንና ከጎን የሚመጣ ችግር ብቻ ሳይሆን ድሎትም ዓላማውን አያስተው። አሁን ወደ አስቴር የመጣው ኤልሳ እንደገጠመው ችግርና መንከራተት አይደለም። ወደ አስቴር የመጣው ድሎት ነው። በመንግስቴን እኩሌታ 60 መንግስትም ቢሆን ይሰጥሻል። ማጽደቅ እኮ ትችላለች። እኔ 60 መንግስቱን ከያዝኩኝ በአንድ አፍ ልበለውና ልቀበለውና አይሁድን ሁሉ በ60ው መንግስት ላይ አሰፍራለሁ። ዋናው አይሁድ መዳናቸውን በዛውም ርስት ወርሳ ልትል ትችል ነበር። ግን ያ አላናወጣትም። ከዚህ በፊት አንድ የሰማሁት ነገር ነበረ። አንድ ዶክተር፣ psychologist ነው psychiatrist የሚባል ነበረ። ግን እሱ የተማረው ለካ ለሙያው አልነበረም፣ የተማረው ለደሞዝ ነበረ። እና አንድ ችግር ተፈጠረና ተፈለገ። የተፈጠረው ችግር ምንድነው? በጣም የሆነ ሰው 100,000 ብር ወጣለት አሉ፣ ወይም ዶላር ሎተሪ። እና እንደወጣለት ታወቀና ይሄ ሰው ብንነግረው በድንጋጤ ይሞታል። ስለዚህ አንተ ሙያው አለህና አግባብተህ አግባብተህ ንገርልን እባክህን አሉት። እቺ ለኔ ተዋታለና እኔ እንዴት እንዳማረግ፣ ምክንያቱም ስራዬ ነው፣ በቃ ዓላማ ይሄንን ማድረግ ነው፣ ሰዎችን ከእንደዚህ አይነት ድንጋጤ ጠብቆ ማስረዳት ነው አለና ወደ ሰውየው ሄደ በቀጠሮ። እና ጀመረ ጨዋታ። ቀስ ብሎ ተጫወተና ኑሮ ጠየቀውና እንደው ሎተሪ ቢወጣልህ፣ እንደው 100,000 ቢወጣልህ እንደው ምን ታደርጋለህ ሲለው፣ እንደው እውነቴን 100,000 ከወጣልኝ ግማሹን 50,000 ላንተ ነው የምሰጠው ሲለው እሱ ክምብል አለ በድንጋጤ። ምክንያቱም ግማሹ ገደለው እሱን። ለምን ብትሉ ዓላማ የለውም። አያችሁ፣ ለሙያ ነው የተማረው። ሙያተኞች ከሆንን እኮ እንደዛ ነው፣ ለመኖር እንጂ እንዴት manage እንደሚደረግ፣ እንዲህ አይነቱ ደስታ እንዴት manage እንደሚደረግ፣ ሀዘንም እንዴት manage እንደሚደረግ እንደተባለው ሌላውን አረጋለሁ እንዳለው እውቀቱ ቢኖረው ራሱንም አጽናንቶ 50ዋንም በልቶ 50ዋንም ሰጥቶ በህይወት በኖረ ነበር። ንግስት አስቴር እንዲህ አይነት ነገር ነው የመጣባት። ግማሹን እሰጥሻለሁ፣ አልተጠባበቀችም። ግማሽ መንግስት ያንቺ ነው። ግን faint ም አላደረገች፣ ከዓላማዋም አልሳተች። ትዕግስቷስ ንጉሥ ሆይ ወደ አዘጋጀሁት ግብዣ ከሃማ ጋር እንድትመጣ፣ ሁለተኛም ጊዜ አሁንም ከሃማ ጋር ደግሞ ነገ ጨምረህ እንድትመጣልኝ ነው። ሶስተኛው ላይ ነው እንግዲህ ምን ልስጥሽ? ሶስቱንም ቀን የመንግስት እኩሌታ ብሏታል። እንዴ ይፈትናል እኮ ጌታ ይሆን የሚናገረኝ ሶስት ጊዜ ከሆነ እንላለን እኮ እኛ፣ አይደለም እንዴ? ሊበሉ ያሰባትን አሞራን ብላን ቢሆን ጌታን የተናገረኝ ብለን እኮ እንወስዳለን። ግን እሷ ዓላማ ስለነበራት ዓላማዋ የህዝቧ መዳን። ወገኖቼ ስትነግረው ነፍሴ አለችው እንጂ እኮ ነፍሷ ችግር ላይ የለችም። አርጤክስስ ነፍሱን ይሰጣል፣ አይሁዳዊ ነች ብሎ አሳልፎ አይሰጣትም። ምክንያቱም ንግስቱ ነች። ግን የአይሁድን መዳን መጨረሻ ላይ ስትናገር ይሄንን ያህል ህዝቤ ነፍሴ በልመናዬ ህዝቤ በመሻቴ። ዛሬ ዓላማ ካለን ወገኖቼ፣ በዓላማ ከሆነ ከጌታ ጋር የተቀመጥነው ጌታ የምንለምነውን ይሰጠናል። ርዕሱን ራሱ ይሰጠናል። ቁም ነገር እንድንጠይቅ እግዚአብሔር ይናገረናል። እግዚአብሔር አምላክ በፊቱ ታላቅ ሰዎች ነን ወገኖች፣ ቅድም እንደጀመርኩት ግን እንደ ሱነማዊቷ እንደዚህ በሱነም እንዳለችው ታላቅነት ጎደሎ የሆነ ታላቅነት አይደለም ጌታን የሚፈልጋል፣ ሙሉ የሆነ ታላቅነት እየጨመረ የሚሄድ። ጌታ ይባረክ። ራሳችንን በቃ አንቱ እንበለው፣ ኢየሱስ ጌታ ነው። አያችሁ፣ ራሳችን ጳውሎስ እኮ ራሳችንን ልናመሰግን አሁን እንጀምራለን አለ። ምክንያቱም ድምጥማጡን ሊያጠፉት ነበረ፣ ሞራሉን እየሰበሩ፣ አያችሁ፣ ከእግዚአብሔር ጸጋ ሊያወጡት። ብታመሰግኑን ጥሩ ነበር። እኛም እኔም እናንተም ከፈተና እንተርፍ ነበር። ግን እምቢ ካላችሁ ድምጥማጤ አታጠፉትም። ሐዋርያ አይደለም ስላላችሁኝ ባልሆን ነው አልልም። ራሴን ላመሰግን እጀምራለሁ። ጌታ ይባረክ። ሐዋርያ ነኝ፣ እንደውም ለእናንተ ሐዋርያ ነኝ አላቸው።
ሌላው እንኳ ባልሆን ለእናንተ እንደውም ሐዋርያ ነኝ። ጌታ እየተመሰገነ ይሁን። Challenge ለሚያደርገን ነገር ካስፈለገ እንደውም ለአንተ ጌታ ነኝ እንለዋለን። ኢየሱስ ጌታ ነው። አንተ ላይ እቆማለሁኝ፣ ምክንያቱም እኔ ታላቅ ሰው ነኝ። እኔ ዓላማ ይዤ የምገሰግስ የማሰራ ሰራዊት ነኝ። ተነስተን እንጸልያለን።